ሰላም ጤና ይስጥልኝ። ውድና የተከበራችሁ የማር ሚዲያ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን እህት ወንድሞቼ እንደምን ከርማችኋል? እኔ ያለሁ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ የሚሆነው እንደምትመለከቱት እጅግ በጣም ማራኪ የሆኑ የቸኮሌት mini ኬኮችን ነው ያዘጋጀሁት። ወደ አሰራሩ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe የምትለዋን በመጫን እንዲሁም ደግሞ የደወል ምልክቷን በማጥቆር ቤተሰብ እንድትሆኑ ላለሁኝ። ነባር ቤተሰቦቼ ደግሞ like፣ comment፣ share በማድረግ አብሮነታችሁን አትንፈጉኝ እላለሁኝ። ወደ አሰራሩ እንገባለን ማለት ነው። የሚያስፈልጉንን ነገሮች ስናይ በትንሿ ማንኪያ baking powder ያስፈልገኛል። በትልቁ ማንኪያ ቫኒላ እንዲሁም ትንሽዬ ጨው ያስፈልገኛል። 80 ሚሊ ግራም ዘይት ያስፈልገኛል። 200 ግራም ስኳር፣ 100 ግራም chocolate powder፣ 250 ግራም ዱቄት፣ አራት እንቁላልና 250 ሚሊ ግራም ወተት ያስፈልገኛል። በ blender ውስጥ አደርግና እንቁላሎቹን እፈጫቸዋለሁ ማለት ነው። ዛሬ እንግዲህ የኬክ ማሽን አልተጠቀምኩም፣ በ juice machine ነው የምጠቀመው የሚሆነው። ለመጀመሪያ ጊዜ ነው የ juice machine ተጠቅሜ እየሰራው ያለሁት እና እንግዲህ ውጤቱን አብረን እናየዋለን ማለት ነው። ለተወሰነ ደቂቃ ከመታሁት በኋላ ስኳሬን እከታለሁ፣ እንዲሁም ዘይቴን። ከዛ በአንድ ላይ መተዋለው ማለት ነው። እንግዲህ ለድምጼ በጣም ይቅርታ፣ ትንሽ ጉንፋን ነገር ይዞኛልና የመነፋነፍ ነገር ካለው ይቅርታ ጠይቃለሁ። በዚህ መልኩ ከመታሁት በኋላ ወተቴን እከታለሁ። አሁንም በድጋሜ በደንብ መተዋለሁ ነው የሚባለው፣ ፈጨዋለሁ። አሁን በደንብ ፈጨዋለሁ ማለት ነው። ስኳሩ በደንብ መሟሟት አለበት። የመወፈር ባህሪ ያመጣል። እንደ ኬክ ማሽኑም ባይሆን የተወሰነ። ከዛ baking powder፣ ጨውንና ቫኒላውን እጨምራለሁ። ከዛ ዱቄቱን፣ ከዛ ካካዎን እጨምራለሁ ማለት ነው። ተነፍተው ነው የተዘጋጁት እና ስትጠቀሙ ዱቄትም ሆነ baking powder ሁሉንም ደረቅ ግብአቶች መንፋታቸውን እንዳትረሱ ማለት ነው። ከዛ በአንድ ላይ ሁሉንም ፈጫቸዋለሁ። ይሄው እንደምታዩት በደንብ እየተዋሃደ ነው። በደንብ መዋሃዱን ማረጋገጥ አለብን። ይህንን ይመስላል። አሁን የኬክ ማማስልበትን ተጠቅሜ ውስጡን አየዋለሁ ማለት ነው። እና አሪፍ ሆኖ ነው የተፈጨው። ሌላ የጓጎለ ምናምን ነገር አለመኖሩን check ማድረግ አለብን። ይህንን ይመስላል። አሁን ፓትራዬን ቅቤ ቀብቼ፣ የገበታ ቅቤ ቀብቼ አዘጋጅቻለሁ። ፓትራዬ ላይ እገለብጠዋለሁ ማለት ነው። በስሱ ነው የሚሆነው። በዚህ መልኩ ከገለበጥኩት በኋላ ሁሉም ቦታ እንዲዳረስልኝ ማማሰያዋን በመጠቀም ወይም ደግሞ ወደ አንድ ፊት ዘንበል ዘንበል በማድረግ ሁሉም ቦታ እኩል ሆኖ እንዲስተካከልልኝ ማድረግ አለብኝ። ከአንድ ፊት የወፈረ የሳሳ እንዳይኖረው ማለት ነው። ከዛ እንደዚህ ካደረግኩ በኋላ ይሄንን በ180 የሙቀት መጠን ለ20 ደቂቃ አበስለዋለሁ ማለት ነው። ስስ ስለሆነ ብዙ ጊዜ አይፈጅም።
ከላይም ከታችም ነው የሚበስለው ማለት ነው። ከበሰለ በኋላ ያለውን ሁኔታ ደግሞ አብረን እናያለን ማለት ነው። እንደምታዩት በዚህ መልኩ አስተካክዬ oven ውስጥ ከተዋለሁ ማለት ነው። Oven ከከተትኩ በኋላ የሚያስፈልገኝን ክሬም አዘጋጃለሁ። ይሄ جبن አለኝ፣ cheese አለኝ፣ እንዲሁም ደግሞ cream cheese አለኝ። ይሄ condensed milk አለኝ። እነዚህን በመጠቀም ክሬም አዘጋጃለሁ ማለት ነው። አሁንም እንደተለመደው በእጄ ነው እንግዲህ የምጠቀመው። ዛሬ ማሽን የለኝም ብያቸዋለሁ። በሹካ ዳጥ ዳጥ አደርጋቸዋለሁ ማለት ነው። ጅብኖቹን 8 ፍሬ ነው የተጠቀምኩት፣ መጀመሪያ ላይ ያሳየኋችሁን جبن ማለት ነው። እና አጋጣሚ ሆኖ ማሽን ባይኖረኝ እንዴት ነው ኬክ መስራት እችላለሁ ወይ የሚለውን ነገር ለመሞከር ነው። የኬክ ማሽን ሳይኖረኝ በዚህ መልኩ ማዘጋጀት እንደምችል ለመሞከር እንዲሁም ለእናንተም ለማሳየት ነው ማለት ነው ዛሬ የመጣሁት። Cream cheese አለኝ፣ አንድ ማንኪያ አድርጋለሁ። ከዚህ 3 ማንኪያ ጨምራለሁ። በትልቁ ማንኪያ 3። በጣም እንዲጣፍጥ የምትፈልጉ ከሆነ የዚህን መጠኑን ከፍ ማድረግ ትችላላችሁ። የ condensed milk ኡን ማለት ነው። ስሙ አጠራሩ ላይ ግራ ያጋባኛል ማለት ነው። አሁን ከሹካ ወደዚህኛው መምቻ እንዘጋጅና በእጄ ነው እንግዲህ የምመታው። በደንብ አድርጌ እመታለሁ ማለት ነው። ጊዜ ይወስዳል በእርግጥ ግን ጥሩ ነው። በደንብ የክሬምነት የመወፈር ባህሪ እስከሚያመጣ ድረስና ሙሉ ለሙሉ ክሬም እስከሚሆን ድረስ እንመታዋለን። እንደምታዩት በደንብ እየመታሁት ነው። ይሄንን ይመስላል ማለት ነው። አሁን በዚህ መልኩ ከተመታ በቂው ነው። ይሄንን ጎን ላይ አደርጋለሁ። አሁን ኬኬ በስሎ መጥቷል። እንደምታዩት ትንሽ ቀዝቀዝ እስከሚልልኝ ድረስ ጠብቃለሁ። ትንሽ ከቀዘቀዘ በኋላ ገለብጠዋለሁ ማለት ነው። በዚህ መልኩ አሁን ብርጭቆ ነው የተጠቀምኩት እና ቢላ ማለት ነው። ክብ ክብ ሆኖ እንዲወጣልኝ በዚህ መልኩ እቆርጣለሁ። እኔ ብርጭቆ ነው የተጠቀምኩት። እናንተ ሌላ ክብ ነገር መጠቀም ትችላላችሁ። ለምሳሌ አሁን mini ፒዛ በምትሰሩበት ጊዜ መቁረጫው ካላችሁ በሱ መጠቀም ትችላላችሁ። ይሄን ይመስላል ማለት ነው። ሁሉንም በዚህ መልኩ አዘጋጃለሁ። በመጨረሻ እነዚህን የሚመስሉ አውጥቻለሁ ማለት ነው። ይሄ የምታዩት ደግሞ ቀሪው እሱንም እጠቀመዋለሁ። በመፍጫ ፈጨውና መጨረሻ ላይ ታዩታላችሁ። ይሄው ማለት ነው። ይሄንን ሆኖ መጥቷል። ያ ትርፍ የሆነውን ፈጭቼው በዚህ መልኩ አዘጋጅቻለሁ። እነዚህ የተቆራረጡት አሉ። ክሬሙም እንደዚሁ አዘጋጅቻለሁ።
አሁን እነዚህን በሹካ ወጋ ወጋ ማድረግ እችላለሁ፣ ወይም ደግሞ ከላይ ያለውን ማንሳት ይቻላል ማለት ነው በቢላ ቀፎ። እኔ ግን በሹካ ነው የተጠቀምኩት። 8 piece። ከዛ ክሬሙን እቀባለሁኝ። በደንብ እቀባዋለሁ ከጎን ከጎኑም ጭምር። በላዩ ሌላ አንድ ደርባለሁ። ከዛ ከላይ ከእንደገና ክሬሙን አደርጋለሁ። ክሬሙን ጎኑ ላይም እንቀባለን ማለት ነው። ልክ በዚህ መልኩ እንቀባዋለን። አሁን ቅድም ወዳዘጋጀሁት የፈጭቼ ያዘጋጀሁት የኬኩ ፍርፋሪ አለ። እሱን ከላይ ከጎኑ ከሁሉም ቦታ በደንብ እደመድምበታለሁ ማለት ነው። እና ሁሉንም በዚህ መልኩ አዘጋጃለሁኝ። ከላይ እንደ decoration ለማድረግ fruit ካላችሁ መጠቀም ትችላላችሁ። እኔ ግን ትንሽዬ የ coconut powder ኡን ነው በተን ያረኩበት ማለት ነው። Fruit ነገር strawberry ወይም ደግሞ ሮማን ነገር ካላችሁ ከላይ ብታደርጉበት ለእይታ ማራኪ ነው የሚሆነው። በዚህ መልኩ ሁሉንም ኬኮቻችንን እናዘጋጃለን ማለት ነው። መጨረሻ ላይ የምናገኘው ውጤት ይህንን ይመስላል ማለት ነው። እንደምታዩት እጅግ በጣም ማራኪ የሆኑ mini ኬኮችን ያዘጋጀነው። ይሄንን አቀዝቅዘን ነው መመገብ ያለብን እና በጣም ቆንጆ ነው። እንዳልኳችሁ ከላይ fruit ነገር ማድረግ ትችላላችሁ እንደ decor ነገር። ስለተከታተላችሁኝ።